ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁሉም እንደ አቅሙ ማግሳቱን እንደቀጠለ ነው። ህወሓትም በቆመ ጠብቀኝ ጠመንጃው ሲያገሳ ምዕራቢያኑ አይደለም ሲሉ አንድ ሴራን ይዘው ወደ መቀሌ ከተፍ እያሉ ነው። ወዲያ ልዕለ ኃያላኑም የመጣው ይምጣ ብለው በታይዋንና በዩክሬን ዘንድሮማ አለ ነገሩ እየተዘመረ ነው። አዛውንቱ ጆ ባይደን ከዋሽንግተን ነጩ ቤተ መንግስት አልሰማ ያለው እርጅና የተጫጫነው የማስፈራሪያ ድምፃቸውን በጎረቤት ሀገር ጃፓን እምብርት ላይ ቆመው ጆ ባይደን እንዲህ አሉ። ታይዋን የተነካች ቀን ቻይና መፈጠርሽን ትጠዋለች ሲሉ እርጅና የሸበበው ቆዳቸውንም እንደምንም ወጣጥረው ሲዝቱ፣ ወዲያ የበረዶ ቭላድሚር ፑቲን ደግሞ የሚሉሽን በሰማሽ ገበያ ባልወጣሽ ሲሉ፣ ለወዳጅም ለጠላትም ስማ ሲሉ፣ ጥቁር ባህር ላይ በሆዱ ዘፍ ያደረጉት ጉድ ደግሞ ኮሜዲያኑ መሪ ዘለንስኪን ለብቻቸው እንዲያወሩ ማድረጉን ሮይተርስን ጨምሮ በርካታ የምዕራቢያን ሚዲያዎች ሳይቀሩ ሞስኮ አመረረች መርዶን አስተጋብተዋል። ዘለንስኪ በዚህ አላቆሙም። ጦርነቱ የሚቆመው በማንም ሳይሆን ቭላድሚር ፑቲንን ማግኘት ስችል ነው ሲሉ አዛውንቱ ጆ ባይደን እና ጅራታቸው አውሮፓን የአህያ ባል ከጅብ አያስጥል ያስባለ ጥያቄን ዛሬ በእኛ አቆጣጠር ልክ ቀትር ላይ አሰምተዋል ዘለንስኪ። ወዲህ ስንመጣ ህሊና ብቻ አይጩህብ ይላል ያገሬ ሰው። እነሆ ወልቃይትም በህሊናችን እየጮኸች ሰሞነኛውን የምዕራቢያንና የባንዳዎች ሴራ እንደምን አይታችሁ ዝም ትሉኝ ብትለን የማይሆን ነው ስንል የህወሓትን የምጽአት ቀን የሆነችው ወልቃይት ላይ ከምዕራቢያኑ ተነስቶ ካይሮን ተሻግሮ ካርቱምንም ነክቶ መቀሌ የተሳለባትን የጥፋት ስለት ጥብቅ መረጃን ይዘን ከተፍ ብለናል። ምዕራቢያን ጸይም ሆነን ሲያዩን በአሞሌ ጨው እንለውጣችሁ ለማለት ሲዳዳቸው ይታያሉ። የሚገርመው የጥበብ መፍለቂያ ውሃው እያላት መጨለፊያውን ጠባቂ እንደሆንባት አለማወቃቸው ነው። ኢትዮጵያችን ላይ በተለይ በአንድ ሩሲያ ሲለቁሽ ሜዳ ይበቃሽ ሲጨብጡሽ ጭብጣት ሞይ እየተባለችም ዋ የምትለው ማስፈራሪያ የሚጎርፍባት አውሮፓ ከሰሞኑ ወልቃይት ላይ ወጥ ረገጥሽ ያስባለ ወታደራዊ ሴራዋን መረጃ ነፍናፊው እስሌማን አባይ የአደባባይ ሚስጥር አድርጎት ወልቃይት ንቃ ኢትዮጵያችን ክተች እንዳስባለ ብዙዎችም እየተነጋገሩበት ነው። ታዲያ ዛሬ ቆቦ ላይ አዲስ ነገርም ተሰምቷል። ዛሬ ለህወሓት ሊደርስ የነበረ 3 ሚሊዮን ብር ቆቦ ላይ በጋሪ በብረት ተደብቆ ሊገባ ሲል በጸጥታ ኃይሎች በቁጥጥር ስር መዋሉን ከቦታው የደረሰን መረጃ አመላክቷል። ነገር ግን እስከ ዛሬም ለህወሓት የተሸጡ ሰዎች የተባሉ ተመሳሳይ ድርጊቶችን ባላየ ባልሰማ ሲያሳልፉ እንደቆዩ የጸጥታ ኃይሉ ኃላፊ ተንፍሰውታል። የጉድ አገር ስንል ወዲያ መንደር አዛውንቱ ጆ ባይደን በሩቅ ምስራቋ ቀጠና ምን እንደቀመሱ ባይታወቅም ቻይና ታይዋንን የምትወር ከሆነ ፊት ለፊት እዋጋታለሁ ሲሉ የበሰበሰ ዝናብ አይፈራም በነጩ ቤተ መንግስት ዳግም እንዲዘመር አድርገው ደርባባው ዢ ጂንፒንግ ከቤጂንግ እንዲያገሱ አድርገው እርፍ ብለውታል። አዛውንቱ ጆ ባይደን በእርጅና ወራት ያስታርቃሉ የተባሉት ጆ ባይደን በሩሲያና ቻይና ፈርጣማ ክንድ ሲመቱ ህወሓትን መዘዝ እያደረጉ አህያውን ፈርተው ዳውላውን በኢትዮጵያችን ላይ ስንቴ እንዳዜሙብን ለቀባሪው ማርዳት ነው የሚሆንብን። አሁን ግን ጆ ባይደን የማይገፉት ተራራ የተላተሙ ይመስላል። ሩሲያ የጥቁር ባህር ጀግናዋ ሞስኮቫ የተሰኘች የጦር መርከቧ ስትሰጥም የታባቷ አደቀቅናት ተብሎ በምዕራቢያን ደጅ የተከፈተው ሻምፓኝ cheers ተብሎ ወደ ከንፈር ሳይደርስ ይብላኝ ለእናንተ ስትል ሞስኮም ሞስኮቫን አሊያም ማካሮቭ የተሰኘችውን የሚተካ ግዙፍ የጦር መርከቧን በዚያው ጥቁር ባህር ማስፈሯን ዩክሬን ሞስኮ ጉድ ሰራችን ስትል፣ ሩሲያ ደግሞ ለጠላትም ለወዳጅም ስትል ሰበር ዜናውን አሰምተዋለች። እንደ ዝንጀሮዋ ቅድሚያ የመቀመጫዬን ስንል ከሀገር ቤቱ መረጃ አህዱ ብለን በተኛንበት ከነ ህልማችን እስከ ወዲያኛው ጭልጥ ሊያደርጎን ውረድ እንውረድ ወደሚባባሉባት የልዕለ ኃያላኑ መረጃ የምናልፍ ይሆናል። አብራችሁን ሆኖ መልካም ቆይታ።
የአፍሪካ ቀንድን በተመለከተ አውሮፓ ህብረት ከሰሞኑ አንድ ጥናታዊ ሰነድ ተረክቧል ያለው ይኸው ጥብቅ መረጃ ወልቃይት ላይ የተጠነሰሰውን እንደሚከተለው አሰናድቶታል። ጥናቱ ካሲዮሞ ማሲዮሞ ካስታልዶ በተባሉ ጣሊያናዊ ፕሮፌሰር ተደራጅቶ ነው ለህብረቱ ፕሬዝደንትና ምክትል እንዲሁም ለህብረቱ ኮሚሽን ገቢ ሆነው ይለናል። ፕሮፌሰሩ በአርመንና በአዘርባጃን አወዛጋቢ መሬቶች ላይ መሰል ሚናዎች እንደነበሩት ሙያዊ ዳራው ይናገራል። ጥናታዊ ሰነዱ አውሮፓ ህብረት በአፍሪካ ቀንድ ቀጣይ ፖሊሲዎቹ ላይ የውሳኔ ግብዓት ይሆን ዘንድም የተዘጋጀ ነው ይላል። 130 ገጽ ያሉ ሰነዱ ግን በደቡብ ሱዳን፣ በሱዳን፣ በሶማሊያ፣ በሶማሌላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው በሚል ቀርቧል። ከሌላው በበለጠ ቁጥር በሰነዱ ኢትዮጵያ የሚለው ስም 71 ጊዜ ተጠቅሷል። ለምን ስንል ነው ጉዱን የያዘውና ውስጠ ወይራዋ ወደ መቀሌ የምትወስደንን መረጃ የምናገኘው። መረጃውን ይፋ ያደረገው ኤልስማን ይህን ጥቆማ በአውሮፓ ከሚገኝ የኢትዮጵያ ኤምባሲ በውስጥ የደረሰኝ የስጋት ማስጠንቀቂያ መረጃ ነው ብሏል። ይኸውም የህብረቱ ጥናታዊ ሰነድ ጋር ባለስልጣኖቻቸው ሰላም አስከባሪ በወልቃይት የማስፈር ዓላማ የመሰነቃቸው አጀንዳ ነው ብሏል። በይፋዊ ሰነዱ ላይ የተቀመጡ የጸጥታ ስጋት አዝማሚያዎቻቸው በእርግጥም አመላካቾች ናቸው። በህዳር ወር ላይ ጦርነቱ ሲጀመር ህወሓት የጣሰው ዓለም አቀፋዊ ህግን ግን አልጠቀሱትም በዚህ ሰነድ ላይ። ይልቁንም የኢትዮጵያ ጦር በትግራይ መግባቱን ተከትሎ በሰላማዊ ዜጎች ላይ ሞት፣ ረሃብና በደል መከተሉን ብቻ ነው የገለጸው ይላል ይኸው በአውሮፓ ህብረት የተያዘው አዲሱ ሰነድ። ህወሓትን በቀጣይ ከኢትዮጵያ መከላከያ ጋር ሌላ ውጊያ ሊከፍት ነው የሚለው ስጋታቸውና ለዚህም በመፍትሄነት ያስቀመጡት ደግሞ መፍትሄው በተቃራኒ ለሌላ ቀውስ የሚዳርግ ነው ይሉታል። ስጋቱን ለማስወገድም ህወሓትን ከፌዴራል መንግስቱ ጋር በእኩል ሚዛን ባለድርሻ ከማድረጉ ባለፈ ከአፍሪካዊ አማራጮች ጋር ዓለም አቀፋዊ ጣልቃ ገብነት በመፍትሄነትም ተዘርዝሮ እንደሚገኝ ነው ያስቀመጠው። ከዚሁ ጋር የአልፋሽቃ መሬትን በተመለከተ የተጋነኑ የስጋት ነጥቦች የተጠቀሱ ሲሆን ይኸውም በወልቃይት ሰላም አስከባሪ ቢገባ ከህወሓት የሚቃጣው ጦርነት ብሎ ሱዳንን ሊጨምር የሚችለው ቀጣይ ምናባዊ ጦርነት ለማስወገድ መፍትሄ ይሆናል እያሉ ይመስላል። ነገር ግን ጥያቄው ይህ አይደለም። ይህቺ ኮሪደር ለህወሓት በሱዳንና በኢትዮጵያን በኩል ለሚያደርገው ቀጣይ ጦርነቶ እጅጉን አስፈላጊ ቀጠና ናት። ወልቃይትን ማጣት ማለት ለኢትዮጵያን ምንድነው የሚለውን ደግሞ ለቀባሪው ማርዳት ነው የሚሆነው። መረጃው እንደቀጠለ ነው። ከላይ እንደተጠቀሰው አውሮፓ ህብረት ለቀይ ባህርና ምስራቅ አፍሪካ ጠቀሜታ ከመቼውም በላይ ትኩረት እሰጣለሁ እያለ ይገኛል ይላል። ስጋታቸው የቻይና በአካባቢ መስፋፋት ነውም ብሏል። ለዚህ ደግሞ የህወሓትን ህልውና ስትራቴጂክ ዓላማቸው ማሳኪያነትም መመኘታቸውን የዘንድሮ ሳይሆን ነባር ታሪካቸው የሚያስረዳው ሀቅ ነው። ወልቃይት ለምና ውሃ ገብ የሆነ ሀብታም ምድር ከመሆኗ ባለፈ ለህወሓት ድንበር ተሻጋሪ ሴራ እስትንፋስ መሆኗንም መዘንጋት የለብንም። አሁን ወልቃይትና አልፋሽቃ በመቀሌ ከፍተኛ ውጥረትና እንዲሁም ከፍተኛ የሆነ ቅዠት ህልም የሚነሳባቸው ቦታዎች ናቸው። ሰላም አስከባሪ ኃይል በወልቃይት ተሰማራ ማለት ደግሞ ህወሓት አፈር ልሶ ይነሳል እንደማለት ነው። የምዕራቢያኑ ቀጠና ምኞትም ህወሓት ህላዌ ይኖረው ዘንድም ተስፋ ማድረጋቸውም ከተጨባጭ ነጥቦች የተቀዳ መሆኑን ልብ ሊባል ይገባል። ህወሓት በትጥቅ ትግሉ ወቅት ጀምሮ ነው የወልቃይትን ጠቀሜታ የተረዳው ይባላል። አዎ ተረድቶታል። ለዚያም ነው በወልቃይት ጉዳይ በርካቶችን ጭዳ ያደረገውም። በወቅቱ ወደ ሱዳን በመጓዝ የድጋፍና የመንቀሳቀሻ ቀጠና ያገኝ ዘንድ የግድ ነበር። ነገር ግን በወቅቱ የጀብሃ ነፃ መሬት አማራጮ ነበርና ማለፍ የሚችለው ከዚያ ቁሳቁስ ሁሉ ግማሹን ከፍሎ ለጀብሃ ማካፈል ሲችል ብቻ ነበር ይላል ይኸው መረጃ። ከህወሓትም ወልቃይትን ከለምነቷ ባለፈ ስትራቴጂክ ፋይዳዋንና በተጨባጭ መገንዘብ ጀመረ ማለት ነው ይላል። በህወሓት ትግል ወቅትም ሲአይኤ ራሱ ወልቃይትን አንዷ የቅኝት ቀጠና ስለማድረጎ ድርሳናትም አስረድቷል ይላል። የኢትዮ ሱዳን ውዝግብ መነሻ የሆኑት የአካባቢው መሬቶችም የግጭት ቀጠና ሆነው መቀጠላቸው አማራውን ብሎም ኢትዮጵያን ከጎረቤት ድንበር ለመነጠል እንደሚጠቀሙበትም በርካቶች እየገለጹ ይገኛሉ። ህወሓት በሱዳን ምድር ተገኝቶ ወታደር ማሰልጠን የቻለው በቤኒሻንጉል ጉሙዝ ክልል፣ በአማራ፣ በጋምቤላና ብሎም ኦሮሚያ ድረስ ቅጥረኛ እየላከ ሽብር ለመፈጸምና ለማስፈጸም ያለ ወልቃይት ኮሪደር የማይቻል ነው ይላሉ። ጉዳዩን በውል የተገነዘቡት ጸሐፍቶችም እንደሚገልጹት ከሆነ ይህንን ታሪካዊ ተጨባጭ ይዘን አውሮፓ ህብረት ለአፍሪካ ቀንድ ሰላም በሚል ያሰናዳው ጥናትም ሆነ ጥናታዊ ምክሮቹ ሀሳቦቹን ተከትለው በሚያደርጉት የፖሊሲ ውሳኔዎች ላይ ወልቃይት ላይ ሰላም አስከባሪ የማሰማራት፣ በዚህም ለህወሓት ስትራቴጂክ አድሎ በማድረግም የኢትዮጵያ ሉዓላዊነትም በመዳፋቸው የማስገባት ህልም ላይ ናቸው ማለት ነው ይላል ይኸው ጥብቅ መረጃ ነገሩን ሲያወጣው። አፍሪካውያን ለአሜሪካ ያላቸው የመረረ ተቃውሞ ከሌላው ወቅትም የከፋ በሆነበት በዚህ ወሳኝ ወቅት ላይ በአውሮፓ ህብረት አንጻራዊ የዲፕሎማሲ ምቹ ሁኔታ በኩል የዋሽንግተን ሴራ ከአፍሪካ ቀንድ ጋር አስሮ ሊጠመዝዘን እያደባ መሆኑንም መዘንጋት አይኖርብንም ይላል ይኸው መረጃውን ያወጣው ኤልስማን። መሰል ጣልቃ ገብነቶች የወልቃይት ጉዳይ በውል ባለመገንዘብ አሊያም ሆን ተብሎ በታቀደ መንገድ ኢትዮጵያን ቅኝ የመግዛት ስትራቴጂክ መሆኑን በመገንዘብ ከዛሬ ዕለት ጀምሮ ስራዎችን መስራት ከኢትዮጵያን ይጠበቃል። በተለይም በአውሮፓ፣ በሰሜን አሜሪካና በሌሎች ሀገራት በሚገኙ ኢትዮጵያውያንና ዲያስፖራዎች በኩል የተሸረበባቸውን የድህረ ቅኝ አገዛዝ ሴራ ለመመከት በዲጂታል ዘመቻውም ሆነ በሁሉም አውድ በጽኑ አቋም ህብረት የምናሳይበት ጊዜ መሆኑን ይሰማኛል ሲል ስሌማን መረጃውን አጋርቷል። በዚሁ ወደ ሀያላኑ ውጥረት የዕለቱ አነጋጋሪ መረጃዎች እንውሰዳችሁ። ቻይና የታይዋንን ደሴት በኃይል ለመያዝ ከሞከረች አሜሪካ በቀጥታ ከቻይና ጋር ግጭት ውስጥ ለመግባት ዝግጁ መሆኗን የአሜሪካው ፕሬዝደንት ጆ ባይደን በጃፓን እምብርት ላይ ቆመው አስፈራርተው ታይተዋል። ይህ መነጋገሪያ ሆኖ ብዙዎችንም ጉድ አስብሏል። ጆ ባይደን ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በቶኪዮ ተገናኝተው በጋራ በሰጡት ጋዜጣዊ መግለጫ እንደተናገሩት ከሆነ ዋሽንግተን አስፈላጊ ሆኖ ካገኘችው በቻይናና በታይዋን መካከል የሚፈጠር ግጭት ውስጥ ታይዋንን ለመከላከል በቀጥታ ወታደራዊ ኃይሏን ልታሰማራ ትችላለች ሲሉ ተናግረዋል። ጆ ባይደን ይህንንም ሲገልጹ እኛ የቻይናን ሉዓላዊነት እናከብራለን፣ ነገር ግን ቻይና ታይዋንን በኃይል የመያዝ ስልጣን የላትም፣ ይህንን አንታገስም ሲሉ ነው የተናገሩትም። እስከ ዛሬ ማንኛውም የአሜሪካ ፕሬዝደንት ይህችን ቃል ከአንደበቱ አውጥቷት እንደማያውቅ ነው መረጃዎች የሚያመላክቱት። አሜሪካ በታይዋን ጉዳይ የተለሳለሰ አሊያም ደግሞ የማይጨበጥ አቋም ነበር ስታራምድ የቆየችው። አሁን ግን ጆ ባይደን የበግ ለምዱን አውልቀው ነው ነገሩን አፍረጥርጠው ያወጡት እየተባለ ነው። በእስያ ምድር የመጀመሪያው ይፋዊ ጉብኝት ያደረጉት ፕሬዝደንት ጆ ባይደን ጉብኝቱ በክፍለ ዘመኑ የመጀመሪያው ቻይናን ያላካተተ ጉብኝት ነው ተብሎለታል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እና የአሜሪካው ፕሬዝደንት ጆ ባይደን ቻይናን እንዴት እንከላከል በሚል ርዕሰ ጉዳይ ዙሪያም ሳይመክሩ እንዳልቀሩ ነው ኒኬ ኤዥያ የተባለ የዜና ምንጭ ጠቅሶ አርቲ የዘገበው። በውይይቱ ላይ ከሁለቱ መሪዎች በተጨማሪ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ ሌሎችም ከፍተኛ የአሜሪካ የሚኒስትር መስሪያ ቤት ሚኒስትሮች አብረዋቸው በልዑካን ቡድኑ መሳተፋቸውን ነው መረጃው የጠቆመው። ቻይና በአሁኑ ጊዜ ሰራዊቷን ወደ ታይዋን እያስጠጋች በማስፈር ላይ በመሆኗ ቻይና ሰራዊቷን በማስገባት ታይዋንን ልትወር ነው የሚል ከፍ ያለ ስጋት እንዳለባት ነው ባይደን በንግግራቸው የጠቆሙት። ይህ ብቻ ግን አይደለም። ከወደ ቤጂንግ ቻይና ታይዋንን ልትወር ነው የሚል መረጃ አፈንግጦ መውጣቱን ነው ነገሮች እየጠቆሙ የሚገኙትም። የአሜሪካው ፕሬዝደንት ጆ ባይደን ከዚህ ቀደም ባደረጉት ንግግራቸው ዋሽንግተን የቻይናን የአንድ ቻይና ፖሊሲን እንደሚያከብር ነበር የገለጹት። ይህም ቤጂንግ በሚገኘው ማዕከላዊ መንግስት ለምትመራ ለአንድ ቻይና እውቅና የሚሰጥ ንግግር ተደርጎ ነበር የተወሰደው። ነገር ግን አዛውንቱ ጆ ባይደን ይህንን ቃላቸውን አጥፈው ተከስተዋል። አሁን አሜሪካ የያዘችው አቋም ሲታይ ታይዋንን ለመከላከል ስንል ከቻይና ጋር ለመዋጋት ዝግጁ ነን ሲሉ ተደምጠዋል አዛውንቱ ጆ ባይደን። ቻይና በበኩሏ ከጥቂት ሳምንታት በፊት በውጭ ጉዳይ ሚኒስትሯ በኩል እንዳስታወቀችው የአሜሪካ የቅርብ ጊዜ ድርጊትን የአንድ ቻይና መርህን ለማጥፋት ያለመ ነው ስትል ነው ያስጠነቀቀችው። ታይዋንን በተመለከተ በሚፈጸም እንዲህ አይነት የፖለቲካ ሸፍጥ ውስጥም የሚሳተፉና በእሳት የሚጫወቱ አካላት ይቃጠላሉ ስትል ማስጠንቀቋም የሚታወስ ነው። ቤጂንግን ባደረሰችው ማስጠንቀቂያ። ይህ በእንዲህ እንዳለ ሩሲያ ባሳለፍነው ሚያዝያ ወር ላይ በሰጠመችው ሞስኮቫ የጦር መርከብ ምትክም አዲስ የጦር መርከብ ወደ ጥቁሩ ባህር ወደ ኦዴሳ መላኳን የዩክሬን ጦር አስታውቋል። ሩሲያ በጥቁር ባህር ላይ ያላትን ይዞታ እያጠናከረች ነው ያሉት ደግሞ የዩክሬን ጦር ሚኒስትር ናቸው። በዚህም የተነሳ ከዚህ ቀደም ከነበራት ጦር መርከቦች በተጨማሪ ማካሮቭ የተባለ የጦር መርከብ ጥቁር ባህር ላይ አሰማርታብናለች ነው ያሉትም። ማካሮቭ የተባለው የጦር መርከብ ክሬሚያ ከሚገኘው ሴቫስቶፖል ወደብ በመነሳት ወደ ኦዴሳ አቅጣጫ እየተጓዘ መሆኑንም ኪቭ ኢንዲፔንደንት የተባለው ድረገጽ የዩክሬንን ጦር ዋቢ አድርጎ ዘግቦታል። የሩሲያ የዜና ኤጀንሲ ታስ በበኩሉ ከዚህ ቀደም የደህንነት ምንጮችን ዋቢ አድርጎ ባወጣው መረጃው ማካሮቭ የተሰኘው የጦር መርከብ በጥቁር ባህር ላይ አዲሱ የሩሲያ ምልክት ይሆናል መባሉን ያወጣው። ማካሮቭ የጦር መርከብ ባሳለፍነው ሚያዝያ ወር ላይ በጥቁር ባህር ላይ የሰጠመችው ሞስኮቫ የጦር መርከብን የሚተካ ይሆናልም ተብሏል። እንደ ዩክሬን ጦር ገለጻ ከሆነ ማካሮቭ የተሰኘው የጦር መርከብ መሰማራትም ከጥቁር ባህር ላይ ወደ ዩክሬን የሚወነጨፉ ሚሳኤሎች ቁጥር ከፍ እንደሚያደርገው ነው ስጋታቸውን እየገለጹ የሚገኙት። ነገር ግን በአሜሪካም ሆነ በአውሮፓ እንደ አጠቃላይ በምዕራቢያን በኩል ለዚህ የዩክሬን ሰቆቃ ምላሽ የሰጠ አንድም ሀገር አልተገኘም። የሩሲያ ብሔራዊ አርማና ብሔራዊ ኩራት ተደርጋ የምትወሰደው ግዙፏ ያች የጦር መርከብ ሞስኮቫ ባሳለፍነው ሚያዝያ ወር ላይ በጥቁር ባህር መስጠሟን የሩሲያ መከላከያ ሚኒስቴር መግለጹ ይታወሳል። ይህ በተሰማበት ወቅትም በዚህም የተነሳ ከወደ ሞስኮ በዚህ ጥፋት ላይ እጁን ያሳረፈ ሁሉ ዋጋውን ያገኛል ማለታቸው ይታወሳል። ሞስኮቫ የመስጠም አደጋ ያጋጠማትም ባሳለፍነው በፍንዳታ ከተጎዳች ከሰዓታት በኋላ መሆኑን የመከላከያ ሚኒስትሩ ባወጣው መግለጫው እንዳስታወቀ ይታወሳል። የዩክሬን ወታደራዊ ባለስልጣናት በበኩላቸው ሞስኮቫ የጦር መርከብ የሰጠመችው በዩክሬን በተሰራ ኔፕቱን ሚሳኤል ከተመታች በኋላ ነው ሲሉ ነው የዛኔ ሲገልጹ የነበረውም። ከዚያ በኋላ ግን አሜሪካ በስለላው በኩል ላይ ክፉኛ እንደሰራች ነበር መረጃዎች ሲወጡ የነበረው። ከዚያ በኋላም የሩሲያ ጦር ማጥቃቱ እጅጉን ተበራክቶ ነው እየታየ ያለው። አሁን በኦዴሳ በኩል ከፍተኛ ማጥቃትን የሩሲያ ጦር እያደረገ ሲሆን በቅርቡም ምስራቅ ዩክሬን በሩሲያ እቅፍ ልትገባ እንደምትችል ነው የጦር መረጃዎች እየወጡ የሚገኙትም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።